ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الصيام ጾም ليس من الأكل والشرب فقط። ጾም መቆጠብ፣ ጾም ማለት صيام ማለት መቆጠብ ማለት ነው። ይህ መቆጠብ የሚባለው ከሚጠጡ ነገሮችና ከሚበሉ ነገሮች ብቻ ስለተቆጠበ ጾም አይባልም። إنما الصيام ጾም የሚባለው እኮ አሉ من اللغو والرفث። አሁንም ጾም የሚባለው እኮ ምግብና መጠጥን እንዳሉ ሆኖ ተጨማሪ ለغው ማለት ዛዛታ ነገሮች፣ በጣም የሰው ልጅ ማይላቀቃቸው የሆነ ባህሪ፣ any place ሄዶ ማይለቁት ባህሪ፣ ብዙ ወሬ ማብዛት፣ ብዙ ዛዛታ ማብዛት፣ የማይፈለጉ ነገሮችን ማብዛት፣ ይሄ ለገው ይባላል። ቦታ የለሽ እንደ ኢስላም ምንም energy ን ብቻ የሚጨርሱ የሆነ አጅር የማያስገኙ፣ አብሶም ባልተፈቀዱ time ላይ ከሆነ የምንጠቀማቸው ከራሃነት ይጠላሉ ተብሎ ወደሚካሄዱበት ደረጃ ይመጣል። الرفث የሚባለው ደግሞ الكلام الفاحش ነው፣ አጸያፊ ነገር ማለት ነው። رفث ማለት كلام الفاحش በንግግር በኩል bad word ኦችን መጠቀም ወይም በጣም insulting፣ ለምሳሌ መስደብ፣ ሰውን ማንቋሸሽ ወይም በዝሙት ሰውን ማማት፣ ረሚ ማድረግ የመሳሰሉት ነገሮች እነዚህ በሙሉ ረፈት በሚለው ይገባል ማለት ነው። ጅማዕ አይደለም። ጅማዕ በቁርአን ተፍሲሩ ولا رفث ولا جدال ولا فسوق እያለ የሚገልጸው ቁርአን ላይ ያኛው ጅማዕ ነው የተፈለገው። እዚህ ጋር ግን በሐዲስ ላይ ረፈት ማለት كلام الفاحش ነው፣ አጸያፊ ንግግሮችን መጠቀም፣ sexual ንግግሮች ሊሆኑ ይችላሉ፣ ስሜትን ሊቀሰቅሱ የሚሆኑ ነገሮች ይችላሉ። ማናቸው ነገሮች እዚህ ውስጥ include ያደርጋል። So ረመዳን አንድ ሰው only በመጾሙ ብቻና ከምግብ በመቆጠቡና ከመጠጥ በመቆጠቡ ብቻ ጾመኛ አያስብለውም። ከሌሎች ተጨማሪ ነገሮች ደግሞ clean መሆን አለበት፣ ንጹህ መሆን አለበት። አይን አብሮ መጾም አለበት። ጆሮ አብሮ መጾም አለበት። አፍ አብሮ መጾም አለበት። ሁሉም የሰውነት አካል አብሮ ሲጾም ጾሙ ተሟልቷል ይባላል ማለት ነው። ያኔ perfect ይሆናል ጾሙ ትክክለኛ። ይህ ጾማችን ተቀባይነት እንዳያደርገው ወይም ደግሞ አጅሩ የጎደለ እንዲያደርጉት ከሚያደርጉ ምክንያቶች እነዚህ ናቸው። አጅሩ መጉደል ብቻ አይደለም፣ እንዲያውም አስጊ ነው። ጾሙ ራሱ ትክክለኛ አይደለም ሊባል ይችላል። ምክንያቱም ክብደት ስላላቸው ነው። በሐዲስ ደረጃ ተጠቅሰዋል። Minor የሆኑ ነገሮች ሰውን ለምሳሌ በመጥፎ አይን ማየት ወይም ደግሞ ከንፈርን መምዘዝ በሰውየው ላይ ወይም ምላስን ማውጣት፣ هماز لماز مشاء بنميم እንደሚለው የማሽሟጠጥ፣ እንደዚህ አይነት ነገሮች በሙሉ የምንጠቀማቸው ነገሮች ከሆነ፣ even ከባህሪያችን ማንላቀቅ ከሆነ ጾማችን በጣም አደጋ ላይ ነው። ይህ ሐዲስ የሚያሳየው እንደዚህ አይነት ሐዲሶች መጠቀስ ያለባቸው before ረመዳን ነው። ሰዎች በጣም ጥንቃቄ እንዲያደርጉ፣ በጣም ትኩረት እንዲያደርጉ warning መስጫ የሚባል ሐዲስ ይሄ ነው። Because ሰዎች ጾመው ያልጾሙ ነው የሚመስሉት። የሚያደርጉት act፣ የሚሰሩት ነገር፣ የሚባል ነገር every day it's the same። ከረመዳን በፊት እንዳለው አሁንም the same ረመዳን ሲመጣ እንደዛው ነው። At least እንኳን ትንሽ እንኳን እንለወጥ ብሎ ሰው ራሱን በቃ አልባሌ የሆነው ባህሪውን እንኳን ለመገደብ የማይሞክር ሰው አለ። እና ይህ ሐዲስ በጣም ጥሩ teaching ነው የሚሰጠው ማለት ነው።
እና ይህ ሐዲስ إن الصيام ليس من الأكل والشرب فقط፣ ጾም ማለት ከምግብና ከመጠጥ መቆጠብ ብቻ ማለት አይደለም። إنما الصيام ጾም የሚባለው እኮ አሉ የአላህ መልእክተኛ من اللغو والرفث፣ አሁንም ከዛዛታና አሉባልታ ነገሮችና እንዲሁም ደግሞ ከከላም አልፋሒሻ ጸያፊ ከሆኑ ነገሮች፣ ድርጊቶች፣ ንግግሮች everything ስንቆጠብ ነው አሉ በማለት የአላህ መልእክተኛን ያስቀምጣሉ። አሁን حاليا የምናየው ነገር ሰው ላይ በመሳጅዶች ላይ ሙስሊም በሙስሊሙ ላይ የሚሰራው even እንኳን በጣም ያሳዝናል፣ ልብህን ያስለቅሳል። ውስጥ ላይ የምናያቸው ነገሮች ተው እንዳትለው ወደ ጂዳል ወደ ክርክር ልትገባ ነው። ዝም ካልከው ደግሞ انصح أخاك ወንድምህን ገስጸው የሚለው ሐዲስ ይዘናል። ወይም ደግሞ انصر أخاك ወይም ወንድምህን እርዳው የሚለው ያኒ አንዱ ሙስሊም ለአንዱ ሙስሊም እንደ መስታወት ነው የሚለው አባባሉ ምንድን ነው? አንዱ አንዳችን ለአንዳችን correct ስለምናደርግ ነው። ያኒ እሱ እኔ ላይ ያለውን mistake ከሆነ እንዳስተካክለው ማገዝ፣ እኔም ከሱ ይሄ politely በሆነ መልኩ ከሆነ okay። ነገሮች ወዳልተፈለጉ ነገሮች የሚያስኬዱ ከሆኑ መተው ነው። አላህ ሂዳያ ይስጠው። ወይም ሰዎችን እንደ ባህሪያቸው ይቀበላሉ አይቀበሉም የሚለውን በማየት እናስተናግዳለን ማለት ነው። ወዳልተፈለገ ነገሮች የሚሄዱ ከሆነ አንተም ለጾምህ ትሰጋለህ። Specially ረመዳን ቢቻል ከሰው መራቅ የሚፈልግበት፣ ቢቻል ከ phone ከስልክ ከምን መራቅ የሚቻል የሚያስፈልግበት ወር ቢኖር ረመዳን ነው። ለምን አንዱ ደውሎልህ ሳታስበው ስለ ገሌታ ያነሳብሃል፣ ይከተሃል ማለት ነው። ነሚማ ውስጥ ወደ ሐሜት ውስጥ ትገባለህ። ብዙ ነገሮች አሉ እና ባይሆን የሁላችን ረመዳን አስጊ ነው እና ማድረግ ያለብን ምንድን ነው? እንከን መቼ ሳይጠፋብንም አላህን ያ ረቢ ረመዳናችን ተቀበለን እያለ because ራሳችን ስለምናውቅ ምን እንደሰራን ምን እንዳደረግን አይናችን የት ሂዶ እንደተወረወረ የት ላይ ሂዶ እንዳረፈ daily ውሏችን ስለምናውቀው ጾመናል፣ አው ተቆጥበናል፣ አዎ አፋችንም okay ልንቆጠብ እንችላለን። ነገር ግን አይናችን ቢያንስ በቀን 10 ጊዜ phone ያያል፣ ስልክን ያያል፣ ስልካችንን ያያል። Different ነገሮች አሉ። Specially በጣም ከሰዎች ጋር ግብረ ገብ የሚበዛበት social ግንኙነት የሚበዛበት መሳጅዶች ላይ ነው። መሳጅዶች ላይ ከፍተኛ ጥንቃቄ ማድረግ አለብን። ከሰው ጋር ስንቀላቀል በዛው ልክ ወንጀሎች ይበዛሉ። ከሰው ስንርቅ ነው pure የምንሆነው። ይህ የኔ expectation ነው፣ የእናንተው አይደለም። على كل حال አላህ ጾማችንን እንዲቀበለን እንለምናለን። هذا هو وصلى الله وسلم.